የወይዘሮ ገነት የቀድሞ ፍቅረኛዋ የኤፍራታ ወላጅ አባት፣ የወይዘሮ ትዝታ ባለቤት እንደዚሁም ደግሞ የናኦድና የዲያራ አባት ሆኖ ተገኝቷል። እንደዚሁም የናታን ፋይል ቢንያም እጅ ገብቷል። የሚያሳዝነው ነገር የናታን ፋይል ገዳይነቱን ብቻ የሚያረጋግጥ እንጂ ከቪዲዮ በኋላ ምን እንደተከሰተ ምንም አይነት ማስረጃ አልነበረም። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ሐረግ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል አስገባላችኋለሁኝ። የኤፍራታ ትክክለኛ ወላጅ አባት እንደሚታወቀው በሕይወት እንደሌለ ወይዘሮ ገነት ለኤፍራታ ነግራታለች። ካሳለፍነው part ላይ ወይዘሮ ገነት ለኤፍራታ ይህንን ስትነግራት እርግጥ ኤፍራታ በጣም ተናዳ ነበረ። ለመሆኑ ማነው አባቴ በማለት ስትጠይቃትም አዝናለሁ ልጄ አሁን በህይወት የለም በማለት ለኤፍራታ ነግራታለች። ኤፍራታም ያንን ከሰማች በኋላ በቃሽ በቃሻል፣ ከዚህ በኋላ ምንም የምሰማው ነገር የለም በማለት በወቅቱ ተበሳጭታ ነበረ። እንደምታስታውሱት የነናኦድ እህት ሆና መገኘቷ በጣም ያስደስታል። ምክንያቱም ኤፍራታ ማን የማን ልጅ ነኝ የሚል ጥያቄ ይኖራታል። ካሁን በፊትም ነበሯት። ነገር ግን አሁን ናኦድና ዲያራ ለኤፍራታ የአባቷ ልጆች ሆነው ተገኝተዋል ማለት ነው። የናኦድ አባት በጣም ቤተሰቦቹ ሀብታም ሲሆኑ ከወይዘሮ ገነት ጋር በጣም የሚዋደዱ የልጅነት ፍቅረኛሞችና እንደዚሁም ኤፍራታን በጋራ አፍርተው ነበረ። በናኦድ አባትና በወይዘሮ ገነት መካከል የተፈጠረውን ነገርም እንደዚሁም ደግሞ አብሮነታቸው ሊከሽፍ የቻለበትን ጉዳይም ወይዘሮ ገነት ካሳለፍነው part ላይ ለኤፍራታ ሁሉን ነገር ነግራታለች። ይህን እውነታ ኤፍራታ በሰማች ጊዜ ተበሳጭታለች። በንግግሯ ላይ ትበሳጭ እንጂ ኤፍራታ ይህን ሁሉ እውነታ ማወቋ በጣም ጠቅሟታል። ከደቂቃዎች በኋላም ገነት እያለች ስትጣራ ነበረ። እንደሚታወቀው በገነትና በኤፍራታ መካከል ብዙ ግጭቶች ሲከሰቱ ነበር ከአሁን በፊትም። ነገር ግን በእናትና በልጅ መካከል ያሉ ግጭቶች ቶሎ የሚስተካከሉ ናቸው። እንደሚታወቀው ከአሁን በፊት የቤዛ አባት በሕይወት እያለ ጭምር የኤፍራታና የወይዘሮ ገነት ግጭቶች በትንንሽ ነገሮች ሁሉ ይነሳሉ። ታስታውሱ ከሆነ ካሳለፍናቸው part ኦችም ላይ ምግብ ይዛላት ወደ ክፍሏ በገባች ጊዜ በአጋጣሚ ተጣልተው ነበረ። ነገር ግን በመካከላቸው ባለው መተሳሰብ አማካኝነት የሚፈጠር ግጭት ይመስለኛል። ኤፍራታምን ያፌትን ያገባችበት ትልቁን ፋይል ቢኒያም ይዞታል። እንደሚታወቀው በናታን ቪዲዮ አማካኝነት ነው ኤፍራታ ያፌትን ልታገባ የተገደደችው። እሱን ለማዳን ብላ ያፌትን እንዳገባች እርግጥ በሆነ ነገር ይጠራጠር እንጂ ናታን በዚህ ቪዲዮ ምክንያት መሆኑን አያውቅም። ካሳለፍነው part ላይ እንዳያችሁት ቢኒያም ናታንን በመጥራት አንተ ማነህ በማለት ሲጠይቀው ነበረ። እንዴት ተኩሰህ ልትገለው ቻልክ በማለትም ሲጠይቀው ምን እያለ እንደሆነ ናታን በወቅቱ አልገባውም ነበረ። ቢኒያም የተበሳጨውን ያክል ከጮኸ በኋላ ቪዲዮውን ለማሳየት ተስማምተው ቪዲዮውንም አብረው ለማየት ችለዋል። እንዴት እንደዚህ ልታደርግ ቻልክ በማለት ሲጠይቀውም እውነቴን ነው መልህ ቢኒ፣ ምንም የማስታውሰው ነገር የለኝም፣ ይሄ የተቀናበረ ነገር መሆን አለበት በማለትም ሲጠይቀው የተቀናበረና original እንዴትን ያላውቅም። እኔ እኮ በዚህን ስራ ላይ ብዙ አመታትን ያገለገልኩና ብዙ አመታትን የሰራው ሰው ነኝ። ይሄ ትክክለኛና ትክክለኛ ቪዲዮ ነው በማለት ይነግረዋል። ከዛም በኋላ ናታን በጣም በመደናገጥ ምን ተፈጥሮ ነው መቼ ነው በማለትም ራሱን ከጠየቀ በኋላ አስታወስኩ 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 በማለት ወደ ቢንያም ሲጮህ ነበረ ናታን። ከዛስ በማለት ቢንያም ሲጠይቀው ምኑን ያስታወስከው በማለት ሲጠይቀው የሆነ ጊዜ ሆነ ህንፃ ውስጥ ራሴን አገኘው ብዬ ነግሬያችኋል ነበር። ከዛም በኋላ ወደ ቤት መጥቼ ቤት ከገባው በኋላ ደውዬልሃል ነበር በማለት እንግዲህ ወደ ኋላ በትዝታ ይመልሰዋል። ከዛስ በማለት አጣድፎ እውነታውን ለማወቅ ቢንያም ይጠይቀዋል።
ከዛ በኋላ እንደነገርኳችሁ ነው። እኔ ምንም የማውቀው ነገር የለኝም። ራሴን ስነቃ እዛ ቤት ውስጥ ነው ያገኘሁት። ከዛም በኋላ በሩን ሳየው ደግሞ ምንም አልተዘጋም፣ ምንም አልተቆለፈም ነበር። ወጥቼ በቃ ወደ ቤት ነው የመጣሁት በማለት ይነግረዋል። እንዴት እዛ ልትሄድ ቻልክ በማለትም ሲጠይቀው እውነቴን ነው የምልህ ቢኒ፣ እኔ ምንም የማስታውሰው ነገር የለኝም። ስራ እየፈለግኩ ነበር በወቅቱ። የሆነ ሰው ደውሎልኝ የሆነ ቦታ እንድንገናኝ አድራሻ ላከልኝ። እዛ ከሄድኩ በኋላ መኖሪያ ቤቶች ናቸው እንጂ ምንም ቢሮም ሆነ የስራ ጣቢያ አላየሁም። ከዛም በኋላ እነሱን እየጠበቅኩ እያለ ከኋላ የሆነ ሰው መጥቶ መርፌ ሲወጋኝ ብቻ ነው የማስታውሰው በማለት ይነግረዋል። ይሄንማ ነግረኸኛል፣ ከዛስ ምን ታስታውሳለህ በማለት ሲጠይቀው ነገርኩ፣ በቃ ይሄን የነገርኳቸውን ነው የማስታውሰው። መርፌ የወጋኝን ሰው ለራሱ ፊቱን ለማየት አልቻልኩም። ነገር ግን ከደቂቃዎች በኋላ እዚህ ቤት ራሴን አገኘሁት። ምን እየተከናወነ እንደሆነ እንኳን አላወቅኩም። ከዛም ወጥቼ ወደ ቤት ነው የመጣሁት። ከቤትም ከመጣሁ በኋላ የተፈጠረውን አንተ ታውቃለህ በማለት ይነግረዋል ለቢንያም። ቢንያምም እንደምንም ተረጋግቶ ናታን የሚለውን ነገር እያዳመጠና እየተገነዘበ ስለነበረ ቆይ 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 ይሄ ማለት የያፌት እጅ አለበት ማለት ነው በማለት ቀጣዩን ቪዲዮ ለማየት ይሞክራል። ቀጣዩ ቪዲዮ ግን የሚያሳየው ልጁን ሲቀሰቅሰውና ተነስ ተነስ እያለ ሲጠራው ታሪኩ ቪዲዮ ላይ ይታያል። ምክንያቱም ቪዲዮ ሁለት ተቆራራጭ ነው ያደረገው። ቪዲዮውን ተቆራራጭ ያደረገበት ደግሞ የራሱ የሆነ ምክንያት አለው ያፌት። ምክንያቱም አንድ መረጃ ሲያዝ ተከታታይ መሆን የለበትም። እሱ የፈለገው ይህን የተቆረጠውን ፋይል ብቻ ነበረ። ምክንያቱም ወንጀለኝነቱን ብቻ ለማረጋገጥ ስለሆነ የፈለገው። ከዛም በኋላ ደግሞ በቀጣይ በሌላ ፋይል ውስጥ እዛው አንድ flash ውስጥ በቀጣይ ፋይል ውስጥ ደግሞ ታሪኩ ልጁን ሲቀሰቅሰውና ተነስ ተነስ እያለ ሲቀሰቅሰውና ተጣድፎ ከዛ ቦታ ሲወጡ ያሳያል። ይህንን የናታንን ፋይል ቢኒያም ብቻ ሳይሆን ካሁን በፊት አቤልም አይቶት ነበረ። ይህንን ቪዲዮ ካየ በኋላ አቤልም በራሱ ሞባይል ያስተላልፍና ኤፍራታን በዚህ መልኩ ሲያስፈራራት፣ እንደዚሁም ደግሞ ጽዮንን በዚህ ቪዲዮ ሲያስፈራራት ነበረ። ጽዮንን በወቅቱ አይ ኤፍራታ ዋጋ መስዋዕት የከፈልሽለት ነገር ዋጋ አጣ ማለት ነው በማለት በወቅቱ ተናግራ ነበር። አቤልን በመቀጠል ምን አልሽኝ በማለት ሲጠይቃትም አይ ምንም አላልኩም ምንም አላልኩም በማለት እሺ በቃ አንተ ያልከውን ነገር ሁሉ አደርጋለሁ በማለት ወንድሟን አደጋ ላይ ላለመጣል ስትል አቤል ባላት ነገር ሁሉ ተስማምታ ነበረ። እንደሚታወቀው ካሁን በፊት እንግዲህ ይሄ ሁለታቸው ብቻ የሚያውቁት ምስጢር even ባለጉዳዩ ናታን ምንም የሚያውቀው ነገር አልነበረም። ነገር ግን በኤፍራታና በጽዮን መካከል ብዙ መስዋዕት የከፈሉለት ፋይል ነበረ። አሁንም በአቤልም ቪዲዮ ከታየ በኋላ ከዛን ቀጥሎ ያለውን ቪዲዮ አቤል በራሱ አላየውም ነበረ። ነገር ግን አንድ flash ውስጥ ሌላ folder ውስጥ ነበረ ያለው። ከዚህ ቪዲዮ ሌላስ ምን ሊኖር ይችላል በማለት ቢኒ ያንን ፋይል በጣም ከፈተሸ በኋላ ነው ከዛም በኋላ ያለውን ቪዲዮ ለማየት የቻለው። እንደሚታወቀው ታሪኩ በቻለው አቅም አጽድቼዋለሁ ብሎ አስተካክሎ ያስቀመጠው ፋይል ነበረ። ነገር ግን አንድ ፋይል ውስጥ ስላለ እንደምንም ቢኒያም ለማግኘት ችሏል። ወይዘሮ ትዝታስ በናታን ላይ ምን ትፈርዳለች የሚለውም ናታን ደግሞ ይህን እውነታ ካየና ከሰማ በኋላ ራሱን ያጋልጣል፣ ለፖሊስ እጁን ይሰጣል አይሰጥም የሚለውም በቀጣይ part ላይ የምናየው ይሆናል። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ።